السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንደዚሁም የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ለየት ባለ ቪዲዮ ነው ይዤ የመጣሁት። እስከ ዛሬ እንደምታውቁት የተለያዩ የቁርአን አፕሊኬሽኖችን እያስተዋወቅኳችሁ እገኛለሁ። ዛሬ ደግሞ የተለያዩ አፕሊኬሽኖችን ብንጭንም ቁርአን ብንገዛም ቁርአንን ድራብ ብንሞላም ቁርአን አልገባንም ያላችሁ፣ ቁርአን ለምን አልገባንም? እድሜያችን ስለገፋ፣ ስራ ስለበዛ፣ እንደዚህ ስለሆን፣ ልጅ ስለወለድ፣ እንደዚህ እንደዛ እንደዛ እንደዚህ እንደዚህ፣ ሁሉም ውሸት። ቁርአን ለምን አልገባንም? ሶስት ርዕሶችን ሶስት ሀሳቦችን አንስተን እንወያያለን። ሁሉንም ምክንያት ዘርዝሬ ጊዜ ባይበቃኝም ሶስት ነገሮችን ለመዘርዘር እሞክራለሁ። ቁርአን አይገባኝም፣ ቁርአን አልገባኝም፣ ቁርአን ለምን አልገባኝም የምትሉ ካላችሁ ከሶስቱ በአንዱ ውስጥ ራሳችሁን ልታገኙ ትችላላችሁ እና አብራችሁኝ ሆኖ ራሴ ላይ ያየኋቸው ምክንያቶች ስለሆኑ እናንተንም ይጠቅሟችኋል። ከዚያ በፊት ግን ለቻናል አዲስ ከሆናችሁ subscribe አድርጉ። Comment ላይ ሀሳባችሁን በመግለጽ like በማድረግ አጋርነታችሁን አሳዩኝ። አብራችሁን ቆዩ። بسم الله الرحمن الرحيم والصلاة والسلام على حبيبي مصطفى نبينا محمد صلى الله عليه وسلم። የመጀመሪያው ነጥብ ብዬ የማነሳው ነገር ለቁርአን ያለን ጊዜ ነው። ለቁርአን ያለን ጊዜ ማለት ቁርአን መቅራት እንፈልጋለን። ቁርአን ሀፊዝ መሆን እንፈልጋለን። አላህ ቁርአን ሀፊዝ አድርገንም ብለን ዱዓ እናደርጋለን፣ እንመኛለን። ቁርአንን በአማረ ሁኔታ መቅራትን እንመኛለን። ወደፊት ብዙ ብዙ በቁርአን መመራትን ቁርአንን በደንብ መረዳትን እንመኛለን። ግን ከንቱ ምኞት ምኞት ብቻ ነው፣ ጊዜ አንሰጠው። ምኞታችን ጥሩ ሆኖ ካለ ግን ሰበብ ማድረስና ለምኞታችን ማሳኪያ የሚሆኑ መንገዶችን መጀመርና መነሳት አለብን። ቁርአንን አላህ ስብሃነ ወተዓላ ቀናቶችን ዛሬን መሽቶ ነገን ሲነጋ ካለውኝ ጊዜ ሰጥቶኛል። ስለዚህ ነገ መጠቀም አለብኝ ማለት ነው። 24 በአንድ ቀን 24 ሰዓት አለ። ግን ከ24 ሰዓት ውስጥ 10 ደቂቃ ወይም 5 ደቂቃ ጊዜ ሰጥተን ለቁርአን አናነበውም። Group ላይ እንኳን ኡስታዞች ቅሩ አትቅሩ በችክቻኬ እንደ ህፃን ልጅ በልመና ነው በግል ገብተው የሚያናግሩን እና ይሄ የሚሆነው ምንድነው? ለቁርአን ጊዜ አለመስጠታችን ነው። እንዴት ብሎ ነው የሚገባን? የዛሬ ዓመት ላይ group ላይ add ተደርገን እስካሁን ድረስ ሱረት ኢኽላስ ላይ ነን። ለምን? ስለ ጊዜ ስለማንሰጠው። ጊዜ ሲሰጠን ወላሂ አንድ ቀን እንቀረዋለን። ግን ጊዜ አንሰጠውም። ጀዋላችን ስንበላም ስንተኛም ስንነሳም ስንስቅም ስንደሰትም አብሯችን ነው። ቁርአን ግን በአመት አንድ ጊዜ ረመዳን ብቻ ነው የምናነሳው። ስለዚህ ከሱ በፊት እኛ ቀድመን ረስተነው እኛ ቀድመን ጥለነው እሱ እንዴት ይገባናል? ረመዳን ላይ ስናነሳው ረስተነዋል። ስለዚህ ለቁርአን ጊዜ ያለመስጠታችን ቁርአን እንዳንረዳውና ቁርአን እንዳይገባን ለቁርአን አፋችን ምላሳችን እንዳንረዳው ምክንያት ይሆናል ብዬ የማነሳው ነው ማለት ነው። ተራ ቁጥር 2 ወንጀል። ያ ማለት በአንድ ሰው ልብ ውስጥ ሁለት ነገሮች አይሰበሰቡም። ቁርአንና ሙዚቃ፣ ማዕስያና ጥሩ ነገር በአንድ ላይ አይሰበሰቡልንም። ስለዚህ እኛ ቁርአን እያፈዝን ቁርአን እየቀራን ሙዚቃ በጎን የምናዳምጥ ሙዚቃን የምናሐፍዝ ሙዚቃ የምንለማመድ ከሆነ ቁርአን ጭራሽ ከኛ ውስጥ ሊኖር አይችልም ማለት ነው። ማዕስያን ካራቅን ወንጀልን ካራቅን ቁርአንን ልንረዳው አንችልም። ይህ የአላህ ከአሮሕማን የተወረደ ከሰባት ሰማያታት በላይ ከአላህ የተወረደ ንግግር ስለሆነ ከማዕስያና ከሸይጣን መሳሪያ ጋር አብሮ ከልባችን ሊሰበሰብልን አይችልም ማለት ነው። አላህ ስብሃነ ወተዓላ በሱረት በቀራ 282 አያ ከአያው መጨረሻ ላይ ምን አለ? ወተቁላህ ወዩዓሊሙኩሙላህ ወላሁ ቢኩል ሸይኢን ዓሊም አለ። አላህን ፍሩት አላህም ያሳውቃችኋል፣ እርሱ አላህ በሁሉም ነገር ላይ አዋቂ ነውና ይለናል። አላህን ስንፈራ ማዕስያን ስንርቅ አላህ እውቀትን ይጨምርልናል፣ እውቀትን ያስተምረናል፣ ነገሮችን ያገራልናል። አላህን ስንፈራ ለነገሮች ሁሉ መውጫ፣ ለጠናን ነገር ገር ያደርግልናል ማለት ነው። ስለዚህ በቻልነው መጠን አላህን መፍራትና ከማዕስያ መራቅ አለብን ማለት ነው። እኛ የሰው ልጅ ስንባል ሁላችንም ወንጀለኞች ነን። ግን እኛ ባለፈው ወንጀላችን አላህን ይቅርታ ጠይቀን ወደፊትም ትግል ማድረግ አለብን፣ ወደ አላህ ለመቅረብ፣ ወደ አላህ ለማፍቀር፣ ቁርአንን ለማፍቀር፣ አላህም እንዲወድን፣ አላህም እንዳስጠቀን መለመን፣ ዱዓ ማድረግና ወደ እሱ መጠጋት አለብን። ያኔ ቁርአንን እንረዳዋለን። ቁርአን በልባችን ውስጥ ሰክኖና ሰፍሮ እናገኘዋለን ማለት ነው። ቁርአን ሲቀራ ልባችን የሚረበሽና ደስ የማይለን፣ እንባ እንባ የሚለን፣ የሚያዞረን ከሆነ፣ ሙዚቃ ስንሰማ ደግሞ የልባችን መረጋጋት የምናገኝ ከሆነ ይሄ ሱብሃንአላህ በጣም ትልቅ ማዕስያ ነው፣ ትልቅ አስደንጋጭ ነገር ነው። ስለዚህ ሙዚቃ ስንሰማ የምንረበሽ እና ቁርአን ስንሰማ ደግሞ ደስ የሚለን፣ የልባችን መረጋጋት፣ ጨንቆን ከሆነ ከጭንቀታችን መውጫ፣ ሀዝነን ከሆነ ከሀዘናችን መውጫ፣ በቃ ሁሉ ነገር ፈታ የሚልን መሆን መቻል አለበት ማለት ነው። በልባችን ቁርአን ያኔ ነው ሊገባን የሚችለው ማለት ነው። በሶስተኛ ተራ ቁጥር የማነሳው ለቁርአን ያለን ክብር፣ በልባችን ውስጥ ለቁርአን ያለን ቦታ። ሐቂቃ ይህ ነገር እኔንም እናንተንም በጣም ያስደነግጣል። በጊዜያችን አሁን እንደ ፋሽን እንደ ስልጣኔ አድርገ ነው ራዲዮአችንን ቁርአን ላይ እናደርገዋለን። ቴሌቪዥናችንን መካ ላይ እናደርግና ድምፁን እስከ መጨረሻ እንከፍተውና ቁርአኑን እኛ በራችንን ዘግተን ህሜት ወይም ማዕስያ ሌላ ነገር የምናወራና ቁርአንን እንደ ማጀቢያነት የምንጠቀም ብዙ እህቶች አለን። ወላሂ ይህ ነገር በጣም ያስፈራል፣ በጣም ያስደነግጣል። ቁርአን እኮ የዓለማት ጌታ የአላህ ንግግር ነው። እናንተ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ ብሎ ሲያናግረን እኔን እናንቺን ነው እንጂ ሌሎችን አይደለም። እናንተ ያመናችሁ ብሎ የዓለማት ጌታ የሆነው አላህ እየተጣራ ነው። ምን ሊለን ነው? ይሄ እኮ የአንድ ባለስልጣን ወይም የአንድ ፕሬዝዳንት ወይም የአንድ ጠቅላይ ሚኒስትር ደብዳቤ ወይም ንግግር አይደለም። የዓለማት ጌታ የሆነው የአራህማን ጥሪ ነው። እናንተ ያመናችሁ ሆይ ብሎ ሲጠራን ምን ሊለን ነው? ልናዳምጠው አይገባም ትላላችሁ? አላህ ሱብሓነሁ ወተዓላ በሱረቱ አልአዕራፍ 204 አያ ላይ ምን አለ መሰላችሁ? ቁርአን በተነበበ ጊዜ እርሱን አዳምጡት፣ ጸጥም በሉ ይታዘንላችኋልና አለ። አያችሁት? ቁርአን በተነበበ ጊዜ እሱን ነው ልናዳምጠው የሚገባው። ጸጥ በቃ ጸጥ ልንል የሚገባ። ህፃናቶች እኮ 1 ዓመት ያልሞላቸው ህፃናቶች እያለቀሱ በነበረበት ቁርአንን ከጆሯቸው ጸጋት እናደርግላቸው፣ ወላሂ ጸጥ ነው የሚሉት። አያችሁ? የእኛና የእነሱን ልዩነት አያችሁ? እኛ ግን ልባችን በማዕስያ ተሸፍኖ አላህን ለአላህ የምንተናነስበትና አላህን የምናዳምጥበት ጊዜ አጥተናል ማለት ነው። እና ልንፈራና ልንደነግጥ አይገባንም። በሌላ አያ ምን ብሏል መሰላችሁ? አላህ ስብሓነሁ ወተዓላ በሱረቱ አልሐሽር ላይ አያ 21 ላይ ይህን ቁርአን በተራራ ላይ ባወረድነው ኖሮ ከአላህ ፍራቻ የተነሳ ተዋራጅ ተሰንጣቂ ሆኖ ባየኸው ነበር ይላል። እኔን እናንቺ ነው እንዲህ የሚለው። ለቁርአን መተናነስ የተነሳ፣ ለአላህ ንግግር፣ ለአላህ ፍራቻ የተነሳ ተራራው ብትንትን ብሎ ብናይ ሆኖ ባያችሁት ነበር አለን። እኛ ግን እስኪ ይህንን ከዚህ ከአያት ጋር አድርጋችሁ ራሳችሁን እስኪ እኔው ሱብሃንአላህ፣ በጣም ያስደነግጣል፣ በጣም ያስደነግጣል። በሌላ አያት ሱረቱ አዙመር አንቀጽ 55 ላይ ምን አለ? እናንተ የማታውቁ ስትሆኑም ቅጣቱ በድንገት ሳይመጣባችሁ በፊት ከጌታችሁ ወደ እናንተ የተወረደውን መልካሙን መጽሐፍ ቁርአንን ተከተሉ ይለናል። የተዘናጋን ሆነን የአላህ ቅጣት የአላህ አዛብ ሳይወርድብን በፊት ወደ ራሳችን ተመልሰን ቁርአንን እናዳምጥና ለቁርአን ክብር እንሰጥ ይገባን የሚል መልእክት ነው እዚህ አያ ላይ ደግሞ ያለው። ገባችሁ? ሌላው ነገር ቁርአን ሌላ ሰው እየተጫወተበት ወይም ሌላ ሰው እንደዚህ እያራከሰው እያየን ዝም የምንልም አለ። እኛ ራሳችን ራሱ ቁርአንን እኮ ንጹህ ስትሆኑ እንጂ እንዳትነኩት ብሎናል አላህ ሱብሓነሁ ወተዓላ። ቁርአንን መንካት በሌለብን ጊዜ ሀይድ ላይ ሆነን ሊሆን ይችላል፣ ጅናባ ላይ ሆነን ሊሆን ይችላል፣ ወይም በሌላ ቆሻሻ እንትን ብለን ራሳችንን የማናውቅ ወይም ራሳችንን የማናውቅ ሁኔታ ላይ ሆነን ቁርአንን ልናነሳው ልንጫወትበት ወይም ሌላ ሰው ትጫወትበት ስናይ ዝም ልንል አይገባንም። ቁርአን እኮ አንቺ በ1 ሚሊዮን ወይም በ1000 ዶላር ገዝተሽ ብታመጪው አንቺ የገዛሽው ወረቀቱን እንጂ ንግግር እኮ የአራህማን የአላህ ንግግር ነው። ስለዚህ እኔንም ያገባኛል። ቁርአንን እኔ በራሴ ብር ነው የገዛሁት ተንተርሼ እተኛለሁ ላ አትችይም። ያገባኛል። ደሜን እኔን ነፍሴ መጽዋት አደርጋለሁ። ብርሽን አምጥተሽ ተንተራሽ እንጂ ቁርአን ልትንተራሽ አትችይም። ያገባኛል። ማንም ሰው ቁርአንን ክብሩን ሲያራክሰው እንደፈለገ ሲያነሳው ሲያወርደው እያየን ዝም ልንል አይገባም። ራሳችንን በሱ ቦታ ልናደርገው ይገባል። ደማችን ሊፈስ ይገባል ለቁርአን። እኛም በዛው መልኩ ቁርአንን በክብር ሆነን ልናነሳው ይገባል ማለት ነው። በቁርአን በክብር ሆነን በንጹህ ሆነን ልንይዘው ልናነሳው ልንጠቀምበት ይገባናል ማለት ነው። ከዚህ ሁኔታ ነው ቁርአን እኛ ውስጥ መኖር የሚችለው። እኛም ከቁርአን ጋር ፍቅር ሊኖረን የሚገባው ዋናው ነገር ክብር ሲኖረን ጥቅሙን ስናቀውና ስንቀራ ደግሞ ለአላህ ብቻ ብለን መሆን አለበት። ኢኽላሳችን ለአላህ ሱብሓነሁ ወተዓላ ልንጠቀምበት ከአላህ የተወረደ ይህ ለኛ የተወረደ ስለሆነ ልንጠቀምበት ይገባል ሲሆን ነው እንጂ ለይሉኝታ ወይም ሌላ ሰው እንዳይልን ምናምን ምናምን ከሆነ ዛሬ ለሰው የሚያይልኝ ብለን ጠንክረን ብንቀራው ነገ ግን ያ ሰውዬ ሊሞት ወይም ሌላ ቦታ ሊሄድ ይችላል። ስለዚህ እናቋርጠዋለን። ንያችን ግን ለአላህ ከሆነ አላህ ዘላለማዊ ነው፣ አይሞትም፣ አያረጅም፣ አይሄድም፣ ሁሌም ህያው ነው። ስለዚህ ለአላህ ከሆነ ስራችን ቋሚነት ይኖረዋል፣ መጨረሻውም ያምራል ማለት ነው። ስራችንን ለአላህ ጥርት አድርገን የምንችለውን የምናውቀውን ባወቅነው መልኩ በምንችለው መልኩ አላህን ፈርተን ቁርአናችንን ልንንከባከብ፣ ቁርአንን ልንቀራ፣ ቁርአንን ልንጠቀምበት ይገባል። እናንተንም እኔንም እኔ የተናገርኩት እናንተ ባዳመጣችሁት አላህ የሚጠቅመን ይሆንልን ኢንሻአላህ። ያው በሌላ ርዕስ እስከምንገናኝ ድረስ ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።